ጤና ይስጥልኝ የተከበራችሁ አድማጮች፣ ከዚህ በፊት ከደራሲ ዊልያም ሼክስፒር ስራዎች ውስጥ ሁለቱን ማለትም የቬኒሱ ነጋዴንና አመለኛዋን ማረቅ የሚሉትን ያስደመጥኳችሁ ሲሆን ዛሬ ደግሞ እንደ ፍላጎታችሁ በሚል በወንድሙ ነጋሽ የተተረጎመውን As You Like It የተሰኘውን ታሪክ አቀርብላችኋለሁ። ከዛ በፊት ግን ስለ ደራሲው ዊልያም ሼክስፒር አንዳንድ ነገር ልበላችሁ። ዊልያም ሼክስፒር በ16ኛው ክፍለ ዘመን በ1564 እንደ አውሮፓውያን አቆጣጠር ዋርዊክሻየር እንግሊዝ ውስጥ የተወለደ ጸሐፌ ተውኔት፣ ባለቅኔና ተዋናይ ሲሆን በእንግሊዝኛ ቋንቋ ስነ ጽሑፍ የምንጊዜም ታላቁ ደራሲ፣ ከክፍለ ዘመናት በኋላ እንኳን አቻ ያልተገኘለት በመባል የሚታወቅ የኢንግላንድ ብሔራዊ ባለቅኔ ነው። 39 ታላላቅ ተውኔቶችንና በርካታ ግጥሞችን የደረሰ ሲሆን በዓለም ላይ ባሉ ዋና ዋና ቋንቋዎች ሁሉ ስራዎቹ ተተርጉመው ከየትኛውም ጸሐፌ ተውኔት በላይ ስራዎቹ በዓለም መድረክ ሁሉ ቀርበዋል። ሼክስፒር በሃያዎቹ መጀመሪያና አጋማሽ ዕድሜው ላይ ለንደን ውስጥ በተዋናይነትና በጸሐፊነት በኋላም ኪንግስሜን የሚባለው ቲያትር ቤት ድርጅት ግማሽ ባለቤት በመሆን ስኬታማ የሥራ ሕይወት ነበረው። አን ሃታዌይ የምትባለውን ባለቤቱን በ18 ዓመቱ ማግባቱንና ከሷም 3 ልጆች ከማፍራቱ በስተቀር ስለ ግል ሕይወቱ የተመዘገቡ ነገሮችን ማግኘት አዳጋች ነው። በዚህም ምክንያት ከዘመናት በኋላ ስለ እሱ ግለሰባዊ ማንነት የተለያዩ መላምቶች እንዲበዙ፣ ስለ አካላዊ መልኩ፣ ስለ ሃይማኖታዊ አቋሙ፣ ይባስ ብሎም ምናልባት ድርሰቶቹን ሌሎች ሰዎች ጽፈዋቸው ይሆን የሚሉ ሐሳቦች ሊስፋፉ ችለዋል። ከጋብቻ መዝገብ እንደተገኘው ሼክስፒር አን ሃታዌይን ሲያገባ እሱ የ18 ዓመት እሷ ደግሞ የ26 ዓመት እንደነበሩ ይገልጻል። ከጋብቻቸው ከ6 ወር በኋላም አን አንዲት ሴት ልጅ ወልዳለች። ወደ ሼክስፒር ስራዎች ስናልፍ መጀመሪያ አካባቢ ጽፋቸው የነበሩት ተውኔቶች ኮሜዲዎች ሲሆኑ ወደ በኋላ ላይ ግን የምንጊዜም የእንግሊዝኛ ምርጥ ትራጀዲዎች ውስጥ የሚመደቡትን እነ ሃምሌትን፣ ኦቴሎን፣ ማክቤትንና ኪንግ ሊርን ደርሷል። የሼክስፒር የመጀመሪያ ስራዎች ተብለው የሚጠቀሱት ሪቻርድ ሶስተኛ እና ሄንሪ ስድስተኛ የሚሉት ታሪካዊ ድራማዎች ሲሆኑ ከኮሜዲዎቹ ውስጥ ደግሞ ታይተስ አንድሮኒከስ፣ The Comedy of Errors እና The Taming of the Shrew ወይም አመለኛዋን ማረቅ ተብሎ በአማርኛ የተተረጎመው ይገኝበታል። የሼክስፒር የኮሜዲ ስራዎች በጥንድ የታሪክ ትልምና ቅልብጭ ባሉ አስቂኝ ትዕይንቶች የተሞሉ ናቸው። A Midsummer Night's Dream በሚለው ስራው ውስጥ አዝናኝ የፍቅር፣ የአስማትና አስቂኝ የዝቅተኛ ማህበረሰብ አኗኗርን ሲያስቃኘን፣ በቬኒሱ ነጋዴ ደግሞ የበቀለኛውን አይሁዳዊ አራጣ አበዳሪ የሻይሎክን አስቂኝ ውድቀት ያሳየናል። የሼክስፒር ስራዎች በሞላ የተጻፉት በግጥም ሲሆን በስራዎቹ የሚጠቀመው ቋንቋ በጣም ከባድና ውስብስብ ሲሆን አብዛኛውን ጊዜ እንደ ሰምና ወርቅ ሁለት ትርጉም ወይም መልእክት ያላቸው ስንኞችንና የተለያዩ ዘይቤዎችን ይጠቀም ነበር። ዛሬ የማቀርብላችሁ እንደ ፍላጎታችሁ እና ከዚህ በፊት ያቀረብኩላችሁ የቬኒሱ ነጋዴና አመለኛዋን ማረቅ abridged ወይም የቋንቋ ክብደቱ ተቀንሶ ከግጥምነቱና ከተውኔትነቱ ወደ ወጥ ታሪክነት ተቀይሮ ለወጣቶች እንዲስማማ ተብሎ ከተዘጋጀ እትም የተተረጎመ ነው። ነገር ግን ትክክለኛውን የሼክስፒርን የቋንቋ ክብደትና ጥልቀት ተውኔቱን በውብ ቋንቋ ወደ አማርኛ የተረጎሙልንን የነ ዶክተር ከበደ ሚካኤልንና የሎሬት ጸጋዬ ገብረ መድኅንን ስራዎች ብንመለከት የሼክስፒርን የአጻጻፍ ለዛና ወዝ እናገኛለን። ከሼክስፒር ታላላቅ ትራጀዲዎች ውስጥ በአንዱ ዋና ገጸ ባህሪ የሆነውን የሃምሌትን ታዋቂ ግለ መነባንብ To Be or Not to Be ን ሎሬት ጸጋዬ ገብረ መድኅን መሆን አለመሆን ብሎ የተረጎመውን እንደ ዋቢ ላስደምጣችሁ። መሆን ወይም አለመሆን እዚሁ ላይ ነው ችግሩ። የዕድል የፈተና አለንጋ ሲወናጨፍ ወስፈንጠሩ፣ በሐሳብ ግርፊያ መሰቄቱን ችሎ ታፍኖ ማደሩ፣ ወይስ የመከራን ማዕበል ተጋፍጦ ጦርን ከጦሩ ተጋትሮ ወግቶ ድል መምታት እስኪነቅል ከነስሩ የቱ ነው ለሰው ልጅ ክብሩ? መሞት፣ መኛት፣ ማንቀላፋት እስከ መቼም ባለመንቃት፣ ከስንቱ ቆሽት መቃጠል ማምለጥ ሰው ከመሆን ስጋት፣ የሚጸለይለት ሲሳይ ነው የምኞት ሁሉ አናት። ለእንቅልፍ ሲባል መሞቱ፣ በሞት እፎይታን ማግኘቱ፣ የሰላም ህልም ማየቱ፣ ህልም አልኩ እንዴ እሱ ነው ጉዱ።
በሞት የእንቅልፍ ዓለም ደግሞ የህልም ወግና ሽጉዱ ቢኖር የሰላምን ድባብ የጸጥታን ሽሩሩ የሚያውክ አይነት አይሆንም፣ ይታገዳል መጣረሩ። ይሄ ሟች ጉፋያ ስጋ ሲደመደም መቃብሩ እዚያ ላይ ይገታል ክብሩ። ኑሮ የሚሉት ውጥንቅጥ እንቅልፍ ነው ድንበሩ። የጊዜን ግልምጫ አለንጋ ለምን ይዘልቋል ተገርፎ፣ የአጥቂን ጥቃት ተሸክሞ በትዕቢተኛ ተዘልፎ፣ በዳኝነት እጦትና በቀጠሮ ተለማምጦ፣ በተናቀች ፍቅር ቁርጠት በህልውና ምጦ፣ በሥጋ ግብር ተዋርዶ በአንደበት እልፊት ተዘልፎ፣ በደጅ ጥናት ወግና በመተያያ ተገፎ፣ በአስተሳሰብ ተቆልፎ የጊዜን ግልምጫ አለንጋ ለምን ይዘልቋል ተገርፎ። ወደ እንቅልፍ ዓለም አምልጦ ከዚህ ጣጣ ለመገንጠል በገዛ እጅ በአንዲት ጩቤ ሲቻለን መገላገል። ግና ከሞትስ ቀጥሎ ከእንቅልፍስ ዓለም ባሻገር ምን አለ የሚሉት ስጋት የተፈጥሮ መጠራጠር ከዚያች ካልታወቀች አገር አይነ ስጋችን ካላያት የሄደባት መንገደኛ ከቶ ካልተመለሰባት ፍቃዳችን እያቅማማ እንቅልፍ ዓለም ከመሰደድ ያዘወተርናትን ፍርጃ እያስታመምን መለማመድ መርጠን መሆኑ አይሳትም። ያልታየ አገር አይናፍቅም ቢያሰኝም አይታወቅም። በምናውቀው ስንሰቃይ የማናውቀውንም ፈርተን በህሊናችን ማቅማማት ወኔያችንንም ተሰልበን ከዕለት ወደ ዕለት ተስበን ከአባቶች በወረስነው ጋድ እያደቀቀን እየደቀቅን መጓተት በጥንቱ ልማድ በሐሳብ ጭጋግ ስንዋይ መንፈሰ ንቁነት ጥቅሙ የአድራጎት ምግባር አምሃ የመንቀሳወስ አቅሙ እያደር ከህሊናችን ይደመሰሳል ትርጉሙ። ሰው የመሆን ህመም ስሩ የመኖር ወይ ያለመኖር እዚሁ ላይ ነው ችግሩ። ተጨማሪ የቋንቋውን ውበትና ክብደት ለማሳየት ደግሞ ዶክተር ከበደ ሚካኤል ከተረጎሙት ሮሚዮና ጁልየት ውስጥ ሮሚዮ ሮሚዮ የልቤ ወለላን ማየት እንችላለን። ሮሚዮ ሮሚዮ የልቤ ወለላ፣ እባክህ ለውጠው ስምህን በሌላ፣ ፍቅራችንን ገደል ሆኖ የሚያግደው ቂም በቀል ስላለ ኃጢአት የወለደው፣ እኔም ዘሬን ልካድ አንተም ዘርህን ካደው፣ የኔ አባት ላንተ አባት የእናንተ ዘር ለኛ መሆኑን አትርሳ ባላንጣ ደመኛ። እነኚህ የሼክስፒር ሥራዎች እነ ማክቤዝ፣ ሮሚዮና ጁልየት፣ ሃምሌት በሀገራችን የቲያትር ታሪክ አንጋፋ የሚባሉ ተዋንያንና የተለያዩ ባለሙያዎች እነ ፕሮፌሰር ተስፋዬ ገሰሰ፣ ስብሐት ገብረ እግዚአብሔር፣ ሰሎሞን ደሬሳ፣ ፕሮፌሰር ኃይሌ ገሪማ፣ ምኒልክ ወስናቸው፣ አበበ ባልቻ፣ ፍቃዱ ተክለማርያምና ሌሎችም ተሳትፈውባቸው ለዘመናት ለሕዝብ ቀርበዋል። በእንግሊዝኛ ቋንቋ የየትኛውም ክፍለ ዘመን ምርጥ ደራሲ የሚል ማዕረግ ያገኘውን የዊሊያም ሼክስፒርን አጭር ታሪክና ከበርካታ ስራዎቹ ስለ ጥቂቱ ይህን ያህል ካልኳችሁ ወደ ዛሬው ትረካችን አልፋለሁ። ቪዲዮውን like አድርጋችሁ እንድትጀምሩ በትህትና ጠይቃለሁ። እንደ ፍላጎታችሁ። ደራሲ ዊሊያም ሼክስፒር፣ ተርጓሚ ወንድሙ ነጋሽ ደስታ። የሼክስፒር ሥራዎች በሚል ርዕስ በ1979 ዓመተ ምህረት ከታተመ መድብል የተገኘ። በጥንት ዘመን በአንድ የፈረንሳይ ክፍለ ግዛት ውስጥ ፍሬድሪክ የሚባል መስፍን ይኖር ነበር። ይህ መስፍን ሕጋዊ አስተዳዳሪ የነበረውን ታላቅ ወንድሙን በኃይል ከስልጣን አባረረው። ከስልጣን የተባረረው መስፍን ከጥቂት ታማኝ ተከታዮቹ ጋር ወደ አርደን ጫካ ተሰደደ። ቤት ንብረታቸውን ለወዳጃቸው ፍቅር ሲሉ ለፍሬድሪክ አስረክበው ከተሰደዱት ጓደኞቹና ወዳጆቹም ጋር በሰላም መኖር ጀመረ። ግለኛው ፍሬድሪክ በወንድሙና በወንድሙ ጓደኞች ሀብትና ንብረት በለጸገ። የተሰደደው መስፍንና ጓደኞቹ በቤተ መንግሥት አካባቢ ከሚያሳልፉት የተንደላቀቀ ሕይወት ይልቅ የዱር ውስጥ ኑሮ በጣም ተስማማቸው። አኗኗራቸውንም እንደ ጥንቱ ታዋቂ ሽፍታ እንደ ሮቢን ሁድ በማድረጋቸውም አያሌ ወጣቶች በየጊዜው ከቤተ መንግስት አካባቢ በመምጣት ሕይወታቸውን በግዴለሽነት ያሳልፉ ጀመር። በበጋ ወራት ቅርንጫፎቻቸው በተንዠረገጉ ዛፎች ጥላ ስር ጋደም ይሉና የወፎችን ዝማሬ በመስማት የአጋዘኖችን ዝላይ በመመልከት የደስታ ጊዜ ያሳልፉ ነበር። ወጣቶቹም ሆኑ የተሰደዱት የቤተ መንግስት አካባቢ ሰዎች የዱር እንስሳትንና አራዊትን ከማፍቀራቸው የተነሳ አድነው ለምግብ አይጠቀሙባቸውም ነበር። አስከፊው የክረምት ወራት መጥቶ መስፍኑ መራራ ሕይወት ሲገጥመው ስቃዩን ሁሉ ይችልና የሚነፍሰው ከባድ የክረምት ብርዳማ ነፋስ መልካም ጓደኛዬ ነው፣ የኔን ሕይወት ምንነት በትክክል ይነግረኛል። ምንም እንኳ ብርዱ አጥንት የሚሰብር ቢሆንም የውለታ ቢሶችንና የጨካኞችን ያህል አይጎዳኝም ይል ነበር መስፍኑ። መስፍኑ ከዚያ የድሎት ኑሮ ተለይቶ አስቸጋሪ የሕይወት ፈተና ውስጥ ቢገባም ነገር ግን ከሕይወት ጠቃሚ ትምህርቶች ሊቀስም ቻለ። ከቅጠሎች ኮሽታ፣ ከወፎች ዝማሬ፣ ከወንዞች መንሿሿት፣ ከተራሮች፣ ከድንጋዮች ቅርጽና ውበት፣ ከአካባቢ ልምላሜና ድምቀት ወሰን የሌለው ደስታ በየዕለቱ ያገኝ ነበር። ይህ ከስልጣኑ የተባረረው መስፍን ሮዛሊንድ የምትባል አንዲት ሴት ልጅ ብቻ ነበረችው። ግፈኛው ፍሬድሪክ ይህችን የመስፍኑን ልጅ ከአባቷ ነጥሎ በማስቀረት የራሱ ሴት ልጅ የሲሊያ ጓደኛና አጫዋች አድርጓታል። እኒህ ሁለት ወይዛዝርት በወዳጅነትና በፍቅር ከመተሳሰራቸው የተነሳ የአባቶቻቸው ጸብ እንኳ ወዳጅነታቸውን ሊያሻክረው አልቻለም። ሲሊያ አባቷ በሮዛሊንድ አባት ላይ የዋለውን ግፍ በመመልከት ጓደኛዋን እጅግ በጣም ትንከባከባታለች። ሮዛሊንድ አባቷ ትዝ እያላት የከፋት እንደሆነ ታጽናናታለች፣ ታሳስቃታለች፣ በተቻላት ሁሉ ታስደስታታለችም። አንድ ቀን እንደተለመደው ሲሊያ ሮዛሊንድን በትህትና በምታናግራት ወቅት ከመስፍኑ አባቷ ዘንድ መልእክት ደረሳት። መልእክቱም ፈቃዳቸው ከሆነ እሷና ሮዛሊንድ የ wrestling ፉክክር ከሚደረግበት ከቤተ መንግስቱ አደባባይ ፈጥነው በመምጣት ስፖርቱን እንዲመለከቱ የሚጠይቅ ነበር። ይህ ውድድር ሮዛሊንድን ይበልጥ ያስደስታታል፣ ከሐሳብ ይገላግላታል በማለት ሲሊያ ለመሄድ ተስማማች። በዚያ ዘመን የትግል ፉክክር በልዑላኑ፣ በመሳፍንቱና በወይዛዝርቱ ዘንድ እጅግ ተወዳጅ ስፖርት ነበር። ስለሆነም ሲሊያና ሮዛሊንድ ወደ ስፖርታዊ ፉክክሩ ስፍራ ተያይዘው ሄዱ። ፉክክሩ በጣም አድካሚና አደገኛ መሆኑንም በዓይናቸው አይተው ለማረጋገጥ ፈልገው ነበር። እንደ አጋጣሚ ሆኖ ፉክክሩ አቻ ባልሆኑ እንዲያውም በሁለት ተቃራኒ ሰዎች መካከል የሚደረግ ነበር። ከተፎካካሪዎቹ አንዱ እጅግ በጣም ግዙፍ፣ የረጅም ጊዜ የትግል ልምድና ጥበብ ያካበተ ሰው ነበር። ይኸው ሰው በዚህ አይነት ስፖርታዊ ፉክክር አያሌ ሰዎች የገደለ ሲሆን፣ ሌላው ተፎካካሪው ግን ለግላጋ ወጣት ነበር። ተመልካቹ ወጣቱን እንዳየ ከውድድሩ ፍጻሜ በኋላ እንደሚሞት ከአቋሙ አስቀድሞ ሊያረጋግጥ ችሏል። መስፍኑ ሲሊያንና ሮዛሊንድን ወደ እርሱ አስቀረበና እናንተ ወይዛዝርት ልጄና የወንድሜ ልጅ ይህን ስፖርታዊ ፉክክር ለማየት መጣችሁ። በተፎካካሪዎቹ መካከል ትልቅ ልዩነት ስላለ እንደምትደሰቱ አምናለሁ። ግን ለወጣቱ በጣም አዝናለሁ። በበኩሌ ከፉክክሩ ባስቀረው በወደድኩ ነበር። እናንተ ወይዛዝርት እስቲ ባካችሁ አንድ በሉትና ከፉክክሩ ታስቀሩት እንደሆነ ሞክሩ አላቸው። ወይዛዝርቱ መስፍኑ ባቀረበላቸው ሐሳብ ተደሰቱ። በመጀመሪያ ሲሊያ ያ እንግዳ ወጣት ፉክክሩን እንዲተው ተማጸነችው። ሮዛሊንድም ትህትናና ደግነት ተላብሳ አጥብቃ ለመነችው። ወጣቱም ካቀደው ዓላማ ፍንክች እንደማይልና በልበ ሙሉነት ችሎታውን ለማሳየት መዘጋጀቱን ለዚያች ውብ እመቤት ገለጸላት። ወደ ሮዛሊንድ ቀረበና የአንቺ አይነቷን ውብ እመቤት ሐሳብ ባለመቀበሌ በጣም አዝናለሁ። ቢሆንም መልካሙ ዓይንሽ አይለየኝ፣ በጎ ምኞትሽም ወደ ፍልሚያው መድረክ ይከተለኝ። መቼም ከተሸነፍኩ ደስተኛ እንደማልሆን ግልጽ ነው። ከሞትኩም አስቀድሜ ለመሞት ተዘጋጅቻለሁና በጸጋ እቀበለዋለሁ። በጓደኞቼ ላይ ክፉ ስላልኩባቸው የሚያለቅስልኝ አንድ ሰው እንኳ አላገኝም። ብሞት ዓለምን አልጎዳም፣ ከዓለም ላይ ምንም የሚቀረኝ ነገር የለኝምና።
ዓለምን ያጣበብኩ በመሆኔ የኔ መሞት ዓለም የተሻሉ ሰዎች እንድትተካ ያደርጋታል አለ ወጣቱ ተኮሳትሮና ደረቱን በወኔ ነፍቶ። የትግሉ ፉክክር ተጀመረ። ሲሊያ ያ ጉብል አንዳች ክፉ ነገር እንዳይገጥመው ተመኘች። ሮዛሊንድም መልካም ዕድል ተመኘችለትና ፉክክሩን ግን ልክ ከራሷ የሕይወት ፈተና ጋር አነጻጸረች። እጅግ በጣም ከመነካቷ የተነሳ በፍልሚያው ወቅት የሚደርስበትን አደጋ ታሰላስል ገባች። እግረ መንገዷንም በፍቅሩ ስለተነደፈች ነገር ሆዶዷን ያብሰለስላት ጀመር። ወጣቱ ከኒ ቅንና ደጋግ ወይዛዝርት ያገኘው ማጽናኛ ብርታት ሰጥቶት ድፍረትና ጥንካሬ አግኝቶ ታምር ቢሰራ አያስደንቅም። ፍሬድሪክ ወጣቱ እንግዳ በፍልሚያው ወቅት ባሳየው ድፍረትና ዘዴ እጅግ በጣም ተደሰተ። የወጣቱን ስምና ቤተሰብም ለማወቅ ፈለገ። እንደ ወገኑና ዘመዱ ጥላ ከለላውም ሊሆንለት ፈለገ። ወጣቱ እንግዳም ሲጠየቅ ስሙ ኦርላንዶ መሆኑንና የጌታ ሮላንድ ደቦይስ የመጨረሻ ልጅ እንደሆነም ጨምሮ ገለጸ። ጌታ ሮላንድ ደቦይስ የኦርላንዶ አባት ከጥቂት ዓመታት በፊት ከዚህ ዓለም በሞት ተለይተዋል። ነገር ግን ጌታ ሮላንድ በሕይወት በነበሩበት ዘመን ጥሩ ዜጋ፣ በተለይም የቀድሞ መስፍን የልብ ጓደኛ ነበሩ። የወጣቱን ማንነትና በተለይም አባቱ የተሰደደው መስፍን ወዳጅ መሆኑን ፍሬድሪክ ሲሰማ መንፈሱ ተለወጠ። በጀግናው ወጣት ላይ ያሳደረው ፍቅርና አድናቆት ሁሉ ከመቅጽበት ወደ ጥላቻ ተለወጠ። ከተቀመጠበት የክብር ስፍራ በንዴት አፈፍ ብሎ መንገዱን ቀጠለ። የወንድሙን አድናቂዎችና ጓደኞች መልካም ስም መስማት ቢያስጠላውም የወጣቱን ጀግንነት ግን ከማድነቅ አልተቆጠበም። በመንገድ ላይም ምን ነው ኦርላንዶ የሌላ ሰው ልጅ በሆነ እያለና በቁጭት ራሱን እየነቀነቀ ብስጭቱን ገለጸ። ወጣቱ ጀግና የአባቷ ወዳጅ ልጅ መሆኑን ሮዛሊንድ ስትሰማ እጅግ በጣም ተደሰተች። ለጓደኛዋ ለሲሲሊያም
አባቴ እኮ ጌታ ሮላንድ ደቦይስን ይወደው ነበር። ይህ ጉብል የእርሱ ልጅ መሆኑን አስቀድሜ ባውቅ ኖሮ ራሱን ከመከራ እንዲያድን አስቀድሜ መለመን ብቻ ሳይሆን እግሩ ስር ወድቄ አነባ ነበር
አለች ሮዛሊንድ በቁጭት። ሁለቱ ወይዛዝርት ወደ ኦርላንዶ አመሩ። በመስፍኑ ያልተጠበቀ ቁጣ የወጣቱ መንፈስ መረበሹን ባዩ ጊዜ በመልካም ቃላት ያጽናኑት ጀመር። ጉዟቸውን ወደ መኖሪያ ቤታቸው ሲያቀኑ ሮዛሊንድ ያንን የአባቷን ጓደኛ ልጅ ለማናገር ተመለሰች። አንገቷ ላይ ያንጠለጠለችውን ሐብል አውልቃ
ጌታዬ እባክህን መልካም ፈቃድ ይሁንና ለእኔ ስትል ይህን ሐብል አንገት ላይ አጥልቅልኝ። በበኩሌ ከዚህ የላቀ ገጸ በረከት በሰጠው ምኞቴ ነበር
አለችው በፈገግታ። ሮዛሊንድና ሲሊያ እንደወትሯቸው አብረው በሚሆኑበት ጊዜ የሮዛሊንድ ጨዋታ ሁሉ ስለ ወጣቱ ኦርላንዶ ብቻ ሆነ። ሲሊያም የአባቷ ወንድም ልጅና ጓደኛዋ በወጣቱ ፍቅር መነደፏን በማስተዋሏ
እንዲያው ለመሆኑ በአጭር ጊዜ ውስጥ በወጣቱ ፍቅር መጠመድሽ ለተመልካች የሚታመን ነገር ይመስልሻል?
ስትል በአንክሮ ጠየቀቻት።
መስፍኑ አባቴ የወጣቱን አባት ከልቡ ያፈቅረው ነበር
ሮዛሊንድ መለሰች።
ታዲያ አባትሽ አባቱን ቢወዱት አንቺ የግድ ልጃቸውን ማፍቀር ይኖርብሻል። ነገሩ እንዲያ ከሆነ እኔ ወጣቱን መጥላት ነበረብኝ። ለምን ብትይ አባቴ አባቱን ይጠላው ነበርና። ቢሆንም እኔ ኦርላንዶን በጭራሽ አልጠላውም
አለች ሲሊያ። ፍሬድሪክ የጌታ ሮላንድን ልጅ በማየቱ እጅግ የተናደደው ወጣቱን በግል ጠልቶት ሳይሆን የተባረረው መስፍን ወዳጆች የሆኑ አያሌ መሳፍንት ዛሬም አጠገቡ እንዳሉ ስላስታወሰም ጭምር ነው። ሕዝቡ ሮዛሊንድን በደግነቷ ያደንቃታል፣ ስለ መልካሙ አባቷም ሲል ያወድሳታል። እና ይህ ሁሉ ተደማምሮ ሮዛሊንድ በፍሬድሪክ እንድትጠላ አድርጓታል። ሲሊያና ሮዛሊንድ ስለ ወጣቱ ኦርላንዶ ሲወያዩ መስፍኑ እሳት ለብሶ እሳት ጎርሶ ድንገት ክፍላቸው ከች አለ። ሮዛሊንድ ቤተ መንግስቱን ለቃ አባቷ ወደ ተሰደደበት እንድትሄድ በደም ፍላት አዘዛት። ጓደኛዋ ሲሊያ ለሮዛሊንድ በማዘን አባቷን ተማጸነችው። አብራት እንድትኖርም በትህትና ለመነችው።
አባቴ ሆይ አንድ ጊዜ አድምጠኝ።
ያኔ እኮ ከአባቷ ተለይታ እዚህ እንድትቀር አልለመንኩም። እንደምታውቀው ጨቅላ ስለነበርኩ እንደ ዛሬው የሮዛሊንድን ጥቅም አላውቅም ነበር። ዛሬ ግን የእርሷን ጣዕም ጠንቅቄ ያውቃለሁ። ከውዷ እህቴ ከሮዛሊንድ ጋር ለረጅም ጊዜ አብረን ተኝተናል፣ ተምረናል፣ ተጫውተናል፣ በልተናል፣ ጠጥተናል። ከእንግዲህ ከእርሷ ተለይቼ መኖር አልችልም
አለች ሲሊያ እምባ እየተናነቃት። ሮዛሊንድ ከአንቺ የላቀች ብልጥ ነች። ሕዝቡ ለእርሷ እንዲያዝንላትና እንዲወዳት የማድረግ ችሎታ አላት። እርሷ ብለሽ እኔን መማጠንሽ ጅልነትሽን ያሳያል። እሷ ከዚህ ስትሄድ አዋቂና እድለኛ መሆንሽን ትረጃዋለሽ። ስለሆነም ከእንግዲህ ስለ እርሷ አንዳች ቃል እንድትተነፍሽ አልፈልግም። በእርሷ ላይ ያሳለፍኩት ውሳኔ ጨርሶ ሊለወጥም አይችል ነው አለ መስፍኑ በቁጣ። ሮዛሊንድ ከእርሷ ጋር እንድትቆይ ሲሊያ አባቷን ማሳመን እንደተሳናት በተረዳች ጊዜ አብራት ለመሰደድ ወሰነች። የአባቷን ቤተ መንግስት ትታ ከጓደኛዋ ከሮዛሊንድ ጋር በመሆን በግፍ የተባረረውን ሕጋዊ መስፍን ፍለጋ ወደ አርደን ጫካ ለመሰደድ ተዘጋጀች። ጉዟቸውን ከመጀመራቸው በፊት እንዲያ በሚያምር ጌጥና ልብስ ሆነው ሁለቱ ወይዛዝርት መንገድ ቢጀምሩ ችግር እንደሚገጥማቸው አውጥተው አውርደው በጉዳዩ ተወያዩበት። እንደ ተራ የገጠር ሴቶች ቢለብሱ የተሻለ እንደሚሆን ሲሊያ ሐሳብ አቀረበች። ሮዛሊንድ በበኩሏ ከሁለት አንዳቸው እንደ ወንድ ቢለብሱ የተሻለ እንደሚሆን ሐሳብ አቀረበች። ሁለቱም በጉዳዩ ላይ ከተመካከሩ በኋላ በመጨረሻው ሐሳብ ተስማሙ። ሮዛሊንድ ልክ እንደ ወንድ፣ ሲሊያ ደግሞ እንደ ገጠር ሴት ለመልበስ ወሰኑ። መንገዳቸው ላይ ድንገት ሰው ቢጠይቃቸው ወንድምና እህት መሆናቸውን ለመግለጽ ተስማሙ። ሮዛሊንድ ጋኒሚድ፣ ሲሊያም አሌና ተብለው ለመጠራት ወሰኑ። ሮዛሊንድ የወንድ፣ ሲሊያ የሴት ልብስ ለብሰው ሁለቱ ልዕልቶች ረጅሙን ጉዞ ለመጀመር ተነሱ። የሚሄዱበት የአርደን ዱር ከመስፍኑ ግዛት ድንበር እጅግ በጣም የራቀ ነበር። ሮዛሊንድ ወይም አሁን መጠራት እንዳለባት ጋኒሚድ በወንድ ልብሷ ላይ የወንድነት ድፍረትና ወኔ ተላበሰች። ታማኝ ጓደኛዋ ሲሊያም ለእርሷ ብላ ረጅም ጎዳና ለመጓዝ በመነሳቷ ታላቅ ደስታና እርካታ ሰጣት። በእርግጥ ሁለቱን ወይዛዝርት ለተመለከታቸው ወንድና ሴት ይመስሉ ነበር። ሮዛሊንድ የባላገሯ ሴት ልጅ የሲሊያ ወንድም ጋኒሚድ መሆኗ ሲሰማት ኩራት ኩራት አላትና ይበልጥ የጠንካራ ወንድ መንፈስ አደረባት። ከብዙ ውጣ ውረድና ድካም በኋላ ሁለቱ ተጓዦች አርደን ዱር አጠገብ ደረሱ። በየመንገዱ ያጋጠማቸው ምቹ ቤትና ምግብ ከአርደን ዱር ውስጥ ሊገኝ ባለመቻሉ ድካም ተሰማቸው። ያን ሁሉ መንገድ በጥሩ ጨዋታና ቀልድ እህቱን ሲያስደስት የቆየው ጋኒሚድ አሁን በጣም ደከመውና የለበሰውን የወንድ ልብስ ክብር አዋርዶ እንደ ሴት ለማልቀስ ቃጣው። አሌናም በበኩሏ ከእንግዲህ ጉዞዋን ወደፊት ለመቀጠል ተሳናት። ጋኒሚድ ትዝ ሲለው ሴትን ማጽናናትና ማስደሰት የወንድ ግዴታ እንደሆነ ተሰማው። እናም እንዲህ አለ። እህቴ አሌና ሆይ አይዞሽ፣ ጠንከር ጠና በይ። እንደሚመስለኝ አርደን ዱር ለመድረስ ተቃርበናል። ይሄ የጉዟችን የመጨረሻው ምዕራፍ ይሆናል አለ ጋኒሚድ። ሁለቱንም ተጓዦች እንዲህ አይነቱ ራስን በራስ የማጽናናት ዘዴና ድፍረት ምንም ያህል ሊረዳቸው አልቻለም። ምንም እንኳ በአርደን ጫካ ውስጥ ዘልቀው የገቡ ቢሆንም መስፍኑ ያለበትን አካባቢ ሊያገኙት አልቻሉም። የኒህ ሁለት ተጓዦች መጨረሻ ላያምርና አሳዛኝም ሊሆን ይችላል። ጥቅጥቅ ያለ ዱር ውስጥ ገብተው አቅጣጫ በማጣት በረሃብ ሊሞቱ ይችላሉ። ከብዙ ድካም በኋላ ተስፋ ቆርጠው ገላጣ መስክ ላይ እንዳረፉ አጋጣሚ ሆኖ አንድ የባላገር ሰው ባጠገባቸው አለፈ። ጋኒሚድ ራሱን አጠናክሮና በወንድ ድፍረት ኃይል አንሰራርቶ እባክህን የኔ ወንድም፣ እኔና እህቴ እዚህ ምንም በማይገኝበት ስፍራ እንዳጋጣሚ እንገኛለን። ወርቅ ትወድ እንደሆነ እንስጥህና ምግብና መጠለያ ወደምናገኝበት ቦታ ውሰደን። እባክህን ወደ አንድ መጠለያ እንድትመራን እለምንሃለሁ። ይህች እህቴ መንገድ አድክሟታል፣ ምግብም ስላልቀመሰች ጠኔ ሊገድላት ነው አለ ጋኒሚድ በሚያሳዝን አነጋገር። ሰውየውም የአንድ በግ አርቢ እረኛ መሆኑንና ጌታውም መኖሪያ ቤቱን ለመሸጥ እንደተዘጋጀ ነገራቸው። ቢሆንም መልካም ፈቃዳቸው ሆኖ ከእርሱ ጋር ከሄዱ መጠነኛ ማረፊያ እንደሚያገኙና መልካም መስተንግዶ እንደሚደረግላቸው ገለጸላቸው። ሁለቱም ሰውየውን ተከተሉት። የናፈቁትን እረፍት ሲያስቡ የጥንካሬ መንፈስ ተሰማቸው። እንደ ዕድል ሆኖ የበግ አርቢውን ቤትና በጎቹንም ገዙ። እረኛውንም ረዳታቸው አደረጉት። ያማረ ጎጆና ምግብ ካገኙ በኋላ መስፍኑ ያለበትን አካባቢ እስከሚያጠኑ ድረስ በዚሁ ስፍራ ለመሰንበት ተስማሙ። ሁለቱ ተጓዦች ከረጅም ጉዞ በኋላ ባገኙት እረፍት ሰውነታቸው እያደር ተጠናከረ። አዲሱ ኑሯቸውንም ወደዱት። በገጠር እንደሚኖሩ የበግ እረኛ መሆናቸው ተስማማቸው። ቢሆንም ጋኒሚድ የጥንቷ ወይዘሪት ሮዛሊንድ እንደነበረችና ጀግናው ጉብል ኦርላንዶን ማፍቀሯን ትዝ ይላት ነበር። ምንም እንኳ ኦርላንዶ ብዙ ምዕራፎች ርቆ ቢገኝም በዚሁ በሃርደን ጫካ ውስጥ እንደሚኖር ታውቅ ነበር። እና በዚህ አኳኋን አንድ አስደናቂ ታሪክ ሊደርስ ቻለ። ወጣቱ ኦርላንዶ ወላጅ አባቱ ጌታ ሮላንድ ሲሞቱ ጨቅላ ሕፃን ነበር። ታላቅ ወንድሙ ኦሊቨር በትምህርት ኮትኩቶ በጥሩ ጸባይ አንጾ የመልካም ቤተሰባቸውን መልካም ስም ይዞ እንዲያሳድግ አደራ ሰጥተው ከዚህ ዓለም በሞት ተለዩ። ኦሊቨር ግን ታናሽ ወንድሙን ትምህርት ቤት ሳያስገባው አደንቁሮና በኑሮም አጎሳቅሎ አኖረው። ኦርላንዶ ግን በአባቱ ስለወጣ ያላንዳች መደበኛ ትምህርት በተፈጥሮ የተማረና አስተማይ ወጣት ሆኖ አደገ። በችሎታውና በመልካም ምግባሩ በቅናት የተቃጠለው ኦሊቨር ታናሽ ወንድሙን ኦርላንዶን አምርሮ ይጠላው ነበር። እንዲሞትም ስለፈለገ የአያሌ ሰዎችን ሕይወት ካጠፋውና አቻውም ካልነበረው ብርቱ ታጋይ ጋር ፍልሚያ እንዲገጥም ወሰነበት። የታላቅ ወንድሙ ግፍና በደል የበዛበት ኦርላንዶ ዘመድ አልባ በመሆኑ ነበር ሞትን በጸጋ ለመቀበል ከዚያ ግዙፍና ጉልበተኛ ሰው ጋር ፍልሚያ ለመግጠም የቆረጠው። በፍልሚያው ላይ ኦርላንዶ ያንን ግዙፍ ሰው ድል እንዳደረገው ኦሊቨር ባወቀ ጊዜ የመኝታ ቤቱን ክፍል በእሳት እንደሚያጋይበት በኃይለ ቃል ሲዝት ተሰማ። ይህን ዛቻውን የአባታቸው ታማኝ አሽከር የኦርላንዶ ወዳጅ የሆኑ አዛውንት ሰምተው ነበር። እኚህ አዛውንት ታላቅ ወንድሙ ለኦርላንዶ የጠነሰሰለት መከራ እንዳይደርስበት አዝነውለት ኦርላንዶ ከመስፍኑ ቤተ መንግሥት ሲመለስ መንገድ ላይ ጠበቁትና፣ አንተ ትሁትና ጨዋ የሆንከው ጌታዬ፣ የጌታዬ ልጅ ሆይ፣ አንተ የደጉ ጌታዬ የሮላንድ ማስታወሻ፣ ኧረ እንዲያው ለምን በጎና ሰው ሆነህ ተፈጠርክ? ለምንስ ትሁት ብርቱና ጀግና ሆንክ? ያንን ታዋቂ ድል ማድረግህም ሞኝነት አይሆንም? እነሆ ዝና ከአንተ ቀድሞ ቤት ደርሷል
አሉ አዛውንቱ በአድናቆት። የአዛውንቱ ንግግር ኦርላንዶን ግራ አጋባው። አዛውንቱም ወደ ኦርላንዶ ተጠግተው ያ እኩይ ወንድሙ ድል የማድረጉን ዜናና ዝናውን አውቆ ዛሬ ማታ የመኝታ ክፍሉን በእሳት አጋይቶ ሊገድለው እንደዛተ የሰሙትን በዝርዝር ገለጹለት። ስለሆነም ዛሬውኑ ነፍሱን ለማዳን መሸሽ እንዳለበትም አስጠነቀቁት። አዳም ስማቸው ነው። ወጣቱ ኦርላንዶ ቤሳቤስቲን እንዳልነበረው ያውቁ ነበርና ለብዙ ዘመናት በከረጢት ካጠራቀሙት ገንዘብ አምጥተው
500 ብር አለኝ። ይህን ገንዘብ ያጠራቀምኩት በደጉ አባትህ ዘመን ሲሆን እርጅና ሲጫጫነኝ ጉልበቴ ሲደክም ልጠቀምበት ያከማቸሁት ነበር። እነሆ ውሰድና ተጠቀምበት። የዋህ እርግቦችን የሚመግበው ጌታ ለእኔም በስተርጅና ያስብልኛልና ያውልህ፣ ወርቅም አለኝና ውሰደው። ሀብቴን በሙሉ ላንተ ሰጥቻለሁ። አገልጋይህም እንደሆን ፍቀድልኝ። ምንም እንኳን አቅመ ደካማ ሽማግሌ መስዬ ብታይም የአንድ ወጣት ያህል ተሰልፌ በፈለግኸው መስክ ላገለግልህ እችላለሁ
አሉት አዛውንቱ።
ኧረ እንዴት ያሉ የተባረኩ አዛውንት ኖት
አለና ኦርላንዶ፣
የጥንት ቁም ነገረኛነቱና ታማኝ አገልጋይነቱ ዛሬም በጥሩ ሁኔታ በተግባር ይታያል። እርሶ የዘመናችን ሰው ሳይሆኑ የደጉ ዘመን ሰው ኖት። ፈቃዶን እፈጽማለሁ። እሺ፣ አብረን እንጓዝ። ይህ በወጣትነት ዘመኑ የደከሙበት ገንዘብ ከማለቁ በፊት ለሁለታችንም ሊጠቅም የሚችል አንድ ነገር ለማግኘት በበኩሌ ጥረት አደርጋለሁ
አለ ኦርላንዶ።
እናም እኒህ ሁለት ታማኝ አዛውንት አሽከርና ተወዳጅ ወጣት ጌታ ጉዟቸውን ጀመሩ። ኦርላንዶና አዳም ወደ የትኛው አቅጣጫ እንደሚሄዱ ሳያረጋግጡ ረጅሙንና አድካሚውን ጎዳና ተጉዘው በመጨረሻው አርደን ዱር ደረሱ። እንደ ጋኒሚድና እንደ ሲሊያ በምግብ እጦት ሳቢያ በረሃብ ተጠበሱ። ድካሙና ረሃቡ ጸንቶባቸው ከቦታ ቦታ ተንከራተቱ። በመጨረሻም አዛውንቱ አዳም ውድ ጌታዬ ሆይ፣ ረሃብ አድክሞኛልና ከእንግዲህ መንቀሳቀስ አልችልም አሉና በደረሱበት ቦታ ላይ ተዘረጉ። መቃብር አፋፍ የደረሱ ያህል ተሰማቸውና ወጣቱን ጌታ ተሰናበቱት። አዛውንቱ ተስፋ ቆርጠው በረሃብና በድካም ተስለፍልፈው መጨረሻው ደረጃ ላይ መድረሳቸውን ኦርላንዶ ሲረዳ ወደ አንድ የዛፍ ጥላ ስር ተሸክመው በመውሰድ አሳረፋቸውና አባቴ አዳም ሆይ፣ ተስፋ አይቁረጡ፣ በድካም የዛለውን ሰውነቶን ለጊዜው እዚያ አሳርፉ፣ ከእንግዲህ ስለ ሞት በምንም አይነት እንዳያነሱ በማለት በአባትነት አክብሮ አጽናናቸው። አዛውንቱን ካጽናና በኋላ ኦርላንዶ ምግብ ፍለጋ በዱር ውስጥ ይዘዋወር ጀመር። እንደ አጋጣሚ ሆኖ መስፍኑ ነበረበት ጫካ ክልል ደረሰ። መስፍኑና ታማኝ ወዳጆቹ ከአንዱ ቅርንጫፉ ከተንዠረገገው ዋርካ ጥላ ስር ምሳቸውን ሊመገቡ ሲዘጋጁ ድንገት ኦርላንዶ ይደርሳል። ረሃብ፣ ችግርና ድካም ተዳምረው ብስጩ ያደረጉት ኦርላንዶ መስፍኑና ወዳጆቹ ካረፉበት ጥላ ስር እንደደረሰ ምግባቸውን በኃይል ሊነጥቅ ፈለገ። ጎራዴውን መዘዘና እጅ ጹም፣ እሱን ምግብ እንዳትነኩ፣ እኔ ነኝ መብላት ያለብኝ አለና ድንገት ሳያስቡት አንባረቀባቸው። መስፍኑም በወጣቱ ሁኔታ ልቡ ተነካ። ምናልባትም ይህን ወጣት ችግርና መከራ ተደራርበው ጨካኝና ደፋር አድርገውት ይሆናል፣ ወይም ጋጠ ወጥ ሆኖ ያደገ፣ ወይም ጥንቱንም ቢሆን መልካም ምግባር የጎደለው ይሆናል በማለት ድንፋታውን በትዕግስት ተቀበሉ። ኦርላንዶም የመስፍኑንና የወዳጆቹን ትህትና በእርጋታ ካስተዋለ በኋላ ለዚህ ሁሉ የድፍረት ድርጊት የገፋፋው ረሃብና ችግር መሆኑን በመግለጽ ይቅርታ ጠየቀ። መስፍኑም ፍጹም ትህትና በተመላበት አነጋገር የቀረበውን ምግብ እንግዳው አብሯቸው ቢቋደስ እሱም ሆነ ወዳጆቹ ደስ እንደሚላቸው ለኦርላንዶ ይገልጽለታል። የመስፍኑን ትህትና፣ ርኅራኄና መስተንግዶ ኦርላንዶ በተረዳ ጊዜ ቀደም ሲል ባሳየው ድፍረትና በተናገራቸው ቃላት ሐፍረት ተሰማው። ጌቶቼ፣ አሁንም ይቅርታ እንድታደርጉልኝ እለምናችኋለሁ አለና ንግግሩን በመቀጠል እኔማ እዚህ የማገኘው ሰው ሁሉ ፍጹም አረመኔ መስሎኝ ነበር። አቀራረቤን ሳላሳምር ኃይለ ቃል የሚወረወርኩት ላስፈራራችሁም ጭምር ነበር። ጌቶቼ፣ ስለ እናንተ የማውቀው ነገር የለም። ምንም ልትሆኑ ትችላላችሁ። ነገር ግን ባለፉት የሕይወት ዘመናችሁ የዓለምና የደስታ ጊዜ አሳልፋችሁ ከሆነ፣ የቤተ ክርስቲያን ደወሎች ከአድማስ እስከ አድማስ በሚያስተጋቡበት ስፍራ ኖራችሁ ከሆነ፣ በደጋግ ሰዎች ግብዣ ላይ ተገኝታችሁ ከሆነ፣ ለሰው ልጆች አዝናችሁ ወይም ታዝኖላችሁ እንደነበር ካስታወሳችሁ ትሑት አባባሌ ስሜታችሁን ይኮረኩረዋልና የተለመደውን ሰብአዊ ርኅራኄያችሁን እጠብቃለሁ አለ ኦርላንዶ። መስፍኑም ለወጣቱ ንግግር ምላሽ ሲሰጥ የተናገርከው በሙሉ እውነት ነው። እንዳልከውም መልካም የደስታ ዘመናትን ያሳለፍን ሰዎች ነበርን በዘመናችን። ምንም እንኳን ቀንጥሎን እዚህ ዱር ውስጥ ኑሯችንን ብናደርግም በታላላቅ ከተሞች የዕድሜያችንን እኩሌታ አሳልፈናል። የቤተ ክርስቲያን ደወሎች ከአድማስ እስከ አድማስ ሲያስተጋቡ ሰምተናል። በደጋግ ሰዎች ግብዣ ላይ ተገኝተን የፍቅር ህብስት ተቋድሰናል። ለሰው ልጆች መከራ ልባችን ደምቶ ከዓይናችንም የእንባ ጎርፍ ወርዷል። እና እንግዳው ወንድማችን ተቀመጥና እኛን ምሰልህ፣ ከምግባችንም የቻልከውን ተመገብ አለው መስፍኑ በታላቅ አክብሮትና ትህትና በተመላበት አነጋገር። ኦርላንዶም እዚያው እንደቆመ ለንጹህ ፍቅር፣ ለእውነትና ለታማኝነት ብለው ከኔ ጋር ረጅምና አድካሚ ጎዳና የተጓዙ፣ እርጅና የጎዳቸው፣ ረሃብ ያጎሳቆላቸው አንድ አረጋዊ አብረውኝ መጥተዋል። በቅድሚያ እርሳቸው በልተው እስካልጠገቡ ድረስ በበኩሌ ቁራሽ ላልቀምስ ወስኛለሁ አለ ኦርላንዶ በተሰባበረ ድምፅ።
ወጣቱ ወንድማችን ሆይ፣ እኒህን አዛውንት ፈልገህ አምጣቸው አለና መስፍኑ አንተ ከአዛውንቱ ጋር እስካልተመለስክ ድረስ እኛም በበኩላችን ቁራሽ ላለመቅመስ ወስነናል አለው በርህራሄ አነጋገር። ኦርላንዶም አዛውንቱን ፍለጋ ገሰገሰ። ካገኛቸውም በኋላ አቅፎና ደግፎ መስፍኑና ወዳጆቹ ወደ ነበሩበት ተመለሰ። መስፍኑም ሁለቱን እንግዶች በፈገግታ ከተመለከተ በኋላ እንኳን ደህና መጣችሁ እንግዶቻችን፣ እባካችሁን አዛውንቱን በመጀመሪያ አስቀምጧቸው አለ በታላቅ አክብሮት። አዛውንቱና ኦርላንዶ ከቀረበው ምግብ የቻሉትን ያህል ተመገቡ። በረሃብና ድካም ተጎሳቁሎ የነበሩት አዛውንት መላ አካላቸው ተጠናከረ፣ ጤናቸው ተመለሰ፣ ልባቸውም የደስታ ከበሮ ደለቀ። ከጥቂት ቆይታ በኋላ መስፍኑ የኦርላንዶን ማንነት በጨዋታ መሃል ጠየቀው። የጥንት ጓደኛው የጌታ ሮላንድ ደቦይስ ልጅ መሆኑን ሲረዳ ለደስታው ወሰን አጣ። እንደ ልጁም እንክብካቤ ያደርግለት ጀመር። ኦርላንዶና አዳም ከመስፍኑ ጋር በአርደን ጫካ ውስጥ በሰላም መኖር ጀመሩ። ኦርላንዶና አዳም አርደን ጫካ የደረሱት ጋኒሚድና ሲሊያ እዚያው ዱር ውስጥ ገብተው በግ አርቢ የነበረውን ሰውዬ ጎጆ ከገዙበት ከጥቂት ቀናት በኋላ ነበር። አንድ ቀን ጋኒሚድና አሌና በዱር ውስጥ ሲዘዋወሩ ሮዛሊንድ የሚል የፍቅር ውዳሴ ግጥም በዛፍ ግንድ ላይ ተለጥፎ በተመለከቱ ጊዜ በጣም ተደነቁ። በነገሩ ግራ ተጋብተው ከቦታ ቦታ ሲዘዋወሩ ወጣቱ ኦርላንዶ ሮዛሊንድ ያበረከተችለትን ሐብል አንገቱ ላይ እንዳንጠለጠለ ያገኙታል። ኦርላንዶ ሁለቱንም በአድናቆት ተመለከታቸው። ያቺ በጀግንነቷ፣ በውበቷ፣ በርህራሄዋ ልቡን የማረከችው አያሌ የፍቅር ግጥሞች በዛፍ ግንድ ላይ የሚጽፍላት የጥንቷ ውብ ልዕልት ሮዛሊንድ አልመሰለችውም። የዛሬው ጋኒሚድ የጥንቷ ሮዛሊንድ ናት ብሎ ለማሰብ ከቶ የማይቻል ነው። የደስደስ ያለው ወጣት እረኛ በማግኘቱ ኦርላንዶ ቢገረምም በዚያች ውብ እመቤት ላይ ይታይ የነበረውን መልካም ባህሪ ከቶ ሊያገኝ አልቻለም ነበር። ጋኒሚድም ብዙ ጎረምሶች እንደሚያደርጉት በልበ ሙሉነትና በማናለብኝነት ተኩራርቶ ይናገር ጀመር። በፍቅር ተጠምዶ በየግንዱ ላይ የፍቅር ግጥም የሚጽፈው ማን እንደሆነ ለማወቅ እየሳቀ፣ "አረ ለመሆኑ በዱራችን ውስጥ የሚኖርና በዛፎቻችን ላይ ሮዛሊንድ የሚል ስም በመቅረጽ የደኑን ውበት የሚያበላሽብን ማን እንደሆነ ባወቅኩት። ሮዛሊንድን እያወደሰ ግጥሞች በየቁጥቋጦዎች ላይ የሚያንጠለጥለው ምን አይነት ሰው ይሆን? ይህን በፍቅር የተጠመደ ሰው ባውቀው ምንኛ ደስ ባለኝ። እንዲያውም ጠቃሚ ምክሮች ለግሼው ከፍቅር ሕመሙ እንዲፈወስ ረዳው ነበር" አለ ጋኒሚድ የማሾፍ ሁኔታ እየታየበት። በሮዛሊንድ ፍቅር የተነደፈው አፍቃሪ እሱ ራሱ መሆኑን ከገለጸ በኋላ ልፈውሰው እችላለሁ፣ ጠቃሚ ምክሮችም አሉኝ ብሎ ቀደም ሲል ጋኒሚድ የተናገረውን አብራርቶ እንዲገልጽለት ኦርላንዶ ተማጠነ። ለፈውስ እንዲረዳው ጋኒሚድ በመጀመሪያ ያቀረበው ሐሳብ ኦርላንዶ በየዕለቱ ሊፈጽመው የሚገባ ሆኖ ተገኘ። ይኸውም ኦርላንዶ በየቀኑ ወደ እርሱና ወደ እህቱ የመኖሪያ ጎጆ እንዲመጣ የሚጠይቅ ነበር። ጋኒሚድ ሐሳቡን ሲያብራራ፣ ኦርላንዶ በየቀኑ ወደ ጎጆአችን ስትመጣ እኔ ልክ ሮዛሊንድን መስዬ ቀርባለሁ። አንተም ጋኒሚድ መሆኔን ረስተህ ልክ ሮዛሊንድ እንደሆንኩ ቆጥረህ እንደምታፈቅራት እንደ ሮዛሊንድ ታፈቅረኛለህ። እኔም በበኩሌ ወይዛዝርት ለፍቅረኞቻቸው የሚያሳዩትን እንግዳ ነገር ሁሉ በማሳየት በራስህ እንድታፍር አደርጋለሁ። አንተን ከፍቅር ወጥመድ ማውጫና ከበሽታ መፈወሻ ዘዴ ብዬ የማቀርብልህ ሐሳብ ይኸው ነው አለ ጋኒሚድ። ኦርላንዶ በቀረበለት የፈውስ ዘዴ ሙሉ እምነት ባይኖረውም በየዕለቱ ወደ ጋኒሚድና እህቱ ጎጆ ለመምጣት ተስማማ። ስለሆነም በገባው ቃል መሰረት ኦርላንዶ በየዕለቱ ጋኒሚድንና አሊናን ይጎበኝ ጀመር። እረኛው ጋኒሚድንም የኔዋ ሮዛሊንድ እያለ ወጣቶች ፍቅረኞቻቸውን በሚያሞካሹበት ቃላት በየዕለቱ ማጫወቱን ቀጠለ። ጋኒሚድ እንደ ሴት፣ ኦርላንዶ እንደ አፍቃሪ ወንድ ሆነው ብዙ ቃላት ቢለዋወጡም ኦርላንዶ ለሮዛሊንድ የነበረው ፍቅር ሊቀንስ አልቻለም።
የጋኒሚድም የፈውስ ዘዴ ሳይሰራ ቀረ። የጋኒሚድ የፍቅር ቃል ለኦርላንዶ ከንቱ መስሎ ታየው። ለሮዛሊንድ የነበረው የፍቅር ጽናት እያየለ በመሄዱ ጋኒሚድ እጅግ ተደሰተ። ምክንያቱም ኦርላንዶ የፍቅር ግለቱንና እምነቱን ይገልጽ የነበረው ለእውነተኛው ሰው እንደሆነ ያውቅ ነበርና። በጋኒሚድና በኦርላንዶ መሃል አያሌ አስደሳች ቀናት አለፉ። መልካሟ አሌናም የጋኒሚድን ደስታ በማየት የመጡበትን የመስፍኑን አባቷን ፍለጋ ጉዳይ ለማንሳት አልፈለገችም። የአባቷን ጉዳይ በማውሳት የጋኒሚድን የፍቅር ውይይት ማደናቀፉ ኃጢአት መሰላት። ከዕለታት አንድ ቀን ኦርላንዶ ከመስፍኑ ጋር ሲወያይ መስፍኑ ስለ ወጣቱ እረኛ ወላጆች ይጠይቀዋል። ኦርላንዶ ከጨዋ ቤተሰብ መወለዱን ይገልጽለታል። ይህ መልከ መልካም እረኛ የቤተ መንግስት ደም እንዳለው መስፍኑ በተረዳ ጊዜ ሁኔታውና አተራረኩ አስገረመውና ፈገግ አለ። የመስፍኑ ብሩህ ገጽ ለጋኒሚድ እርካታ ቢሰጠውም ሊገልጽለት የሚገባውን ታሪክ ለጥቂት ቀናት ለማዘግየት ወሰነ። አንድ ማለዳ ኦርላንዶ እንደተለመደው ጋኒሚድን ሊጎበኝ መንገድ ጀመረ። መንገድ ላይ አንድ ሰው መሬት ላይ ተዘርሮ እባብ አንገቱ ላይ ተጠምጥሞ ያገኘዋል። ኦርላንዶ ወደ ሰውየው ማምራቱን እባቡ ተመለከተና በዝግታ ወደ ቁጥቋጦ ገብቶ ተወሸቀ። አሁንም ኦርላንዶ ወደ ተኛው ሰውዬ ሲጠጋ አንዲት ሴት አንበሳ ልክ እንደ ድመት አድፍጣ የተኛው ሰው እስኪነሳ ትጠባበቃለች። አንበሳ የሞተ ወይም የተኛ ፍጡር እንደማይበላ አፈታሪክ አለ። አጋጣሚውን ልብ ብሎ ላስተዋለ ሰውየውን ከእባብና ከአንበሳ ለማዳን ኦርላንዶ ከአንድ ኃይል የተላከ ያስመስላል። ኦርላንዶ የሰውየውን ገጽ ቀርቦ ቢመለከት በግፍ ላይ ግፍ ውሎ ያሳደገው የገዛ ወንድሙ ኦሊቨር ሆኖ አገኘው። ያቺ የተራበች ሴት አንበሳ ብትበላው ፈቃዱ ነበር። ነገር ግን ከቂም በቀልና ከቁጣው ይልቅ ወንድማዊ ፍቅሩ አመዘነበት። ሻሞላውን መዞ አንበሳዋን ገድሎ የወንድሙን ሕይወት ከእባብና ከአንበሳ መንጋጋ ሊያድን ቻለ። አንበሳዋ ከመገደሏ በፊት ግን በስለታም ጥፍሮቿ የኦርላንዶን ክንድ ክፉኛ አቁስላው ነበር። ኦርላንዶ ከአንበሲቷ ጋር ግብግብ በገጠመበት ወቅት ኦሊቨር ከተኛበት ነቃ። ግፍና በደል ውሎበት የነበረው ታናሽ ወንድሙ ዛሬ ከአንበሳ ጋር ግብግብ ገጥሞ ውድ ሕይወቱን እንዳተረፈለት በተመለከተ ጊዜ ከፍተኛ እፍረት ተሰማው። አዘነ፣ ተከዘ። እምባውን እያጎረፈ ከዚህ ቀደም ላደረሰበት በደል እግሩ ላይ ወድቆ ይቅርታ ይጠይቅ ጀመር። ኦርላንዶም የታላቅ ወንድሙን ጸጸት በሰማ ጊዜ ወዲያው ይቅርታ አደረገለት። ምንም እንኳን ኦሊቨር አሳዶ አለበት ዱር ድረስ ሊገድለው መምጣቱን ኦርላንዶ ቢያውቅም ሕይወቱን ከአንበሳና ከእባብ አተረፈለት። ይቅር በለኝ ከተባባሉና ከተሳሳሙ በኋላ ከዚያች ሰዓት ጀምሮ ልባዊ ፍቅር መሰረቱ። አንበሳዋ ክንዱ ላይ ባደረሰችበት ቁስል ምክንያትና ደሙም በኃይል በመፍሰሱ ኦርላንዶ እጅግ በጣም ደከመ። እንደተለመደው ጋኒሚድ ዘንድ ለመሄድ ስለተነሳ ወንድሙ ኦሊቨር በምትኩ ወደዚያው በመጓዝ ስለደረሰበት ድንገተኛ አደጋ ለጋኒሚድና ለአሌና እንዲነግራቸው በትህትና ጠየቀው። ኦሊቨር የኦርላንዶን ጥያቄ ተቀብሎ ወደ ጋኒሚድና አሌና ዘንድ ተጓዘ። ኦርላንዶ እንዴት ከአንበሳና ከእባብ ሕይወቱን እንዳተረፈለት ተረከላቸው። የአደጋው ሁኔታ የሕይወት ማዳኑንና የኦርላንዶንም ጀግንነት በሰፊው አወጋቸው። ቀደም ባሉት ዘመናት እሱ ራሱ በኦርላንዶ ላይ እንዴት ግፍ ውሎበት እንደነበር ኦሊቨር በዝርዝር ተናዘዘላቸው። ዛሬ ግን እርቀ ሰላም ወርዶ አዲስ ወንድማዊ ፍቅር በጽኑ መሰረት ላይ የተጣለ መሆኑን ይነግራቸዋል። ኦሊቨር ባደረሰው በደል መጸጸቱንና ከልብ የመነጨ ኑዛዜው የደገኛዋን አሌናን መንፈስ ማስደሰት በመቻሉ ወዲያው በፍቅሩ ተማረከች። አሌና ምን ያህል እንዳዘነችለትና በአኳኋኗም ስለተማረከ ኦሊቨርም በበኩሉ በፍቅሯ ተነደፈ። ኦርላንዶ አጋጥሞት የነበረውን አደጋና አንበሳይቱም እንዴት እንዳቆሰለችው ጋኒሚድ ሲሰማ ከድንጋጤው ብዛት ለጥቂት ጊዜ ሕይወቱን ስቶ ነበር። ነፍሱ መለስ ስትል እንዲያው ለማስመሰል ያህል ሕይወቱን ስቶ እንደነበር ለኦሊቨርና ለኦሌና ገለጠላቸው። ቢሆንም የጋኒሚድ ገጽ ከሰል መስሎ በእርግጥም ሕይወቱን ስቶ እንደነበር ኦሊቨር ሊያስተውል ችሏል። ኦሊቨርም በወጣቱ እረኛ ሁኔታ በመገረም መልካም ነው፣ በእርግጥ ለማስመሰል ሞክረህ ከሆነ ጥሩ ችሎታ ነው ያለህ። ይልቅስ ልበ ሙሉ ሁንና እንደ ወንድ ለማስመሰል ብትሞክር ይሻላል አለው። ኦሊቨር በጋኒሚድ ሁኔታ የነቃ መሆኑን በማያመለክት ገጽታ። አደርገዋለሁና አለ ጋኒሚድ ከልቡ። ቢሆንም ሴት መሆን ይገባኝ ነበር አለ። ኦሊቨር እነ ጋኒሚድ ዘንድ ብዙ ቆየ። በመጨረሻም ወደ ኦርላንዶ ሲመለስ በርካታ ወግ ሊያወጋው ተዘጋጀ። የኦርላንዶን መቁሰል ጋኒሚድ ሰምቶ እንዴት ሕይወቱን ስቶ እንደነበር፣ እሱ ራሱ ከእረኛይቱ ወጣት ከአሌና ጋር እንዴት ፍቅር እንደያዘውና ገና ከመገናኘታቸው ጨዋታውን በጥሞና እንዳደመጠችው ኦሊቨር ለኦርላንዶ ይተርክለታል። አሌናን ለማግባት እርግጠኛ መሆኑን፣ ጉዳዩም በስምምነት እንዳለቀ፣ እሷም ከልቧ እንዳፈቀረችው፣ ዕድሜውን በሙሉ የበግ እረኛ ሆኖ ከእርሷ ጋር ለመኖር ራሱም ጽኑ ፍላጎት እንዳለው፣ መሬቱን ንብረቱንና ቤቱን ለወንድሙ ለኦርላንዶ ለመስጠት እንዳቀደ በዝርዝር ያጫውተዋል። እንዳልከው ይሁንልህ ወንድሜ ኦሊቨር አለና ኦርላንዶ ጋብቻችሁን በነገው ዕለት ፈጽሙ። እኔም መስፍኑንና ወዳጆቹን በስርዓቱ ላይ እንዲገኙ ጋብዝላችኋለሁ። በል አሁን ሂድና ከአሌና ጋር በጉዳዩ ምከሩበት። አሌና በዚህ ሰዓት ብቻዋን ነው የምትገኘው አለና ቀና ሲል በርቀት አንድ ሰው ወደ እርሱ ሲመጣ ተመለከተ። እንዲያውም ያውልህ ወንድሟ ጋኒሚድ ወደኛ ዘንድ እየመጣ ነው አለ ኦርላንዶ። ኦሊቨር ሳያመነታ ወደ አሌና ዘንድ ተጓዘ። ጋኒሚድም የውድ ጓደኛውን የኦርላንዶን ጤንነት ለመጠየቅ ድንገት ከተፍ አለ። ኦርላንዶና ጋኒሚድ ስለ ኦሊቨርና አሌና ፍቅር በሰፊው ተወያዩ። ኦሊቨር በነገው ዕለት አሌናን እንዲያገባ የመከረው መሆኑን ኦርላንዶ ለጋኒሚድ ያጫውተዋል። ኦርላንዶም በበኩሉ የተሰማውን ጥልቅ በሆነ ስሜት ሲገልጽ ሮዛሊንድን በነገው ዕለት ቢያገባ ምንኛ ደስ ይለው እንደነበር ለጋኒሚድ አጫወተው። ጋኒሚድ የኦርላንዶን ጥልቅ ስሜትና ፍቅር በጥሞና አዳመጠ። በእርግጥ ኦርላንዶ ሮዛሊንድን አፍቅሮ ለማግባትም ከወሰነ ምኞቱ ሁሉ እውን እንደሚሆን አበክሮ ይነግረዋል። በነገው ዕለት ሮዛሊንድ በአካል በአምሳል እዚህ ተገኝታ ከፍቅረኛዋ ከኦርላንዶ ጋር የጋብቻ ስነ ስርዓት ለመፈጸም ሙሉ ፈቃደኛ እንደሆነች አረጋግጦ ይነግረዋል። ይህም ሊሆን የሚችለው በአስማት ኃይል እንደሆነና ጥበቡንም ዝነኛ ከነበረው አስማተኛ አጎቱ የተማረ ስለሆነ ሊፈጽመው እንደሚችል በሙሉ ልቡ ያረጋግጥለታል። በሮዛሊንድ ፍቅር የከነፈው ኦርላንዶ ከሰማው የአስማት ጥበብ ውስጥ ግማሹን አምኖ ግማሹን ተጠራጠረ። አስማቱን በሚመለከት ጋኒሚድ የነገረው ሁሉ እውነት ከልቡ እንደሆነ ኦርላንዶ አጥብቆ ጠየቀው። እመነኝ፣ ያልኩት በሙሉ ይፈጸማል አለና ጋኒሚድ፣ ስለዚህ ምርጥ ምርጥ ልብሶችን ልበስ፣ መስፍኑና ጓደኞችንም ወደ ጋብቻው ስፍራ ጥራቸው። አንተ ሮዛሊንድን በነገው ዕለት ለማግባት ከፈለክ እሷ ራሷ በአካል በአምሳል እዚህ ልትገኝ ትችላለች አለ ጋኒሚድ እርጋታ ከገጹ እያስነበበ። በማግስቱ ኦሊቨርና አሌና ኦርላንዶን አስከትለው መስፍኑ ከሚገኝበት ስፍራ ደረሱ። ሁሉም ለዚህ ሁለት ጥንድ የጋብቻ ስነ ስርዓት ተሰባሰቡ። ሆኖም እጅግ አስገራሚ ነገር ተፈጠረ። ከጥንድ ሙሽሮች መሃል ሁለት ወንዶችና አንድ ሴት ብቻ ሲገኙ አንዷ ሴት ሙሽራ ብቅ ሳትል ቀረች። ሁኔታውን ሲያጤኑት ጋኒሚድ በኦርላንዶ እንዳፌዝበት አድርገው ገመቱ። በተነገረው አስደናቂ አስማት ጥበብ የገዛ ልጁን በዓይኑ የሚያያት መሆኑን መስፍኑ ሲሰማ ጆሮውን ማመን አቃተው። በእርግጥ እረኛው ወጣት ይህን ሊፈጽም ቃል መግባቱን አምኖበት እንደሆነ ኦርላንዶን ይጠይቀዋል። መስፍኑ ላቀረበለት ድንገተኛ ጥያቄ ኦርላንዶ ምን አይነት መልስ መስጠት እንዳለበት ሲያሰላስል ድንገት ጋኒሚድ ከተፍ ይላል። ለመስፍኑ የሚገባውን የአክብሮት ሰላምታ ካቀረበ በኋላ በልጁ በሮዛሊንድና በኦርላንዶ መሃል የታቀደውን ጋብቻ ይስማማበት እንደሆነ ይጠይቃል። እስማማለሁ አለና መስፍኑ ንግግሩን በመቀጠል ዛሬ እንኳ ቤሳቤስቲን የሌለኝ ድሃ ነኝ። ለልጄ የማወርሳት ሰፊ ግዛትና ሀብት ካገኘው በጋብቻዋ እስማማለሁ አለ ድምፁን ከፍ አድርጎ። ጋኒሚድም ፊቱን ወደ ኦርላንዶ መለሰና ሮዛሊንድ በመሃላችን ብትገኝ እንደምታገባት ቃል ገብተሃል አለ ኮስተር ብሎ። እንዴታ አገባታለሁ እንጂ አለና ዛሬ ምንም የሌለኝ ነጭ ድሃ ነኝ። ነገር ግን የማስተዳድረው ሰፊ ግዛት ካገኘው ላገባት ዝግጁ ነኝ አለ ኦርላንዶ ድምፁን ከፍ አድርጎ። ጋኒሚድና አሌና ተያይዘው ሄዱ። ጋኒሚድ የወንድ ልብሱን አውላልቆ የሚያምር የሴት ልብስ አጥልቆና አጊጦ ያለ አንዳች አስማታዊ ጥበብ ወደ ሮዛሊንድነት ተለወጠ። አሌናም ውብ ልብሶቿን ለበሰችና ያለ አንዳች ችግር ወደ ጥንቷ እመቤት ወደ ሲሊያነቷ ተመለሰች። ቀደም ሲል ጋኒሚድና አሌና ከመስፍኑ ዘንድ ተያይዘው ሲሄዱ መስፍኑ የሆነ ጥርጣሬ አድሮበት ነበር። ይህም ጥርጣሬ የበግ እረኛው ጋኒሚድ ሴት ልጁን ሮዛሊንድን መስሎ ዘወትር እንደሚታየው ለኦርላንዶ ሲገልጽ፣ ኦርላንዶም በበኩሉ በዚህ ጉዳይ ላይ ቀደም ባሉት ቀናት እንዳሰበበት ለመስፍኑ ነገረው። መስፍኑና ኦርላንዶ በጭውውታቸው መሃል ይህ ሁሉ አስደናቂ ነገር እንዴት እንደሚፈጸም ተገርመው ሳያባሩ ሮዛሊንድና ሲሊያ በሚያማምሩ ልብሶቻቸው አሸብርቀው ደረሱ። በምንም አይነት የአስማት ኃይል ሳታሳብብ ሮዛሊንድ ድንገት እንደደረሰች አባቷ እግር ላይ ተደፍታ እንዲመርቃት ትለምነው ጀመር። ሳይጠበቅና ሳይታሰብ ሮዛሊንድ ከተፍ በማለቷ ስፍራው የነበሩት ሁሉ አይናቸውን ማመን አቃታቸው። ሮዛሊንድ ቀና ብላ ዙሪያ ገባውን ካስተዋለች በኋላ ታሪኳን መናገር ጀመረች። እንዴት የአጎቷን ቤተ መንግስት ለቃ እንደተሰደደች፣ በዚህ በአርደን ዱር ውስጥም ከአጎቷ ልጅ ከሲሊያ ጋር በፍቅርና በሰላም የበግ እረኞች ሆነው መኖር እንደጀመሩ ታሪካቸውን በዝርዝር ለመስፍኑ አባቷ ተረከችለት። በመጨረሻም መስፍኑ የጋብቻውን ስነ ስርዓት እንዲጀመር ፈቀደ። የኦርላንዶና የሮዛሊንድ፣ የኦሊቨርና የሲሊያ ስርዓተ ጋብቻ በአንድነት ተፈጸመ። ምንም እንኳ የሁለቱ ጥንድ ሙሽሮች ጋብቻ በዚህ ዱር ውስጥ እጹብ ድንቅ ተብሎ ባይደምቅም እንዲህ አይነቱ የጋብቻ ዕለት ግን ታይቶ አይታወቅም ነበር። መስፍኑና ወዳጆቹ፣ ሙሽሮቹና ሚዜዎቹ ቅርንጫፉ በተንዠረገገው አርካ ስር የተዘጋጀውን ምግብና መጠጥ በመኮምኮም ላይ እንዳሉ ለመስፍኑ የምስራች ለመንገር አንድ መልእክተኛ ሲከንፍ ደረሰ። ታላቅ ብስራት ሊያደርስ የመጣውን መልእክተኛ ወደ መስፍኑ ቀረበና ቀደም ባሉት ዘመናት ያለ አግባብ ተወስዶበት የነበረው ግዛቱ እንደተመለሰለት የምስራች አበስረዋል። ሕጋዊ መስፍኑን ከዙፋኑ ያባረረው ፍሬድሪክ በልጁ በሲሊያ መኮብለል እጅግ በጣም ይበሽቃል። ከዙፋኑ ያባረረውን መስፍን አብረውት የኮበለሉትን የመስፍኑን ወዳጆች ለመቅጣት ጦር አስነስቶ ወደ አርደን ጫካ ይገሰግሳል። አርደን ዱር እንደተቃረበ እንደ አጋጣሚ ከአንድ መንፈሳዊ ሰው ጋር ይገናኛል። ከብዙ ውይይትና ክርክር በኋላ መስፍኑ በመንፈሳዊ ሰው መልካም ቃላት ልቡ ይነካል። የተነሳበትን የጭካኔ ዓላማ እርግፍ አድርጎ በመተው ልቡ ራርቶ ከእኩይ ተግባሩ ሊታቀብ ቻለ። ቀደም ባሉት ጊዜያትም ባደረገው የጭካኔ ሥራ ተጸጸተ። መንፈሱን ለውጦ ዓለማዊ ኑሮውንና ተግባሩን ጠልቶ የቀረውን የሕይወቱን ክፍል በምናኔ ለማሳለፍ ይወስናል። የመጀመሪያ ተግባሩ ባለፉት ዘመናት ግፍ የዋለበትን መስፍን ይቅርታ መጠየቅ ነበር። መልእክተኛ በመላክ ነጥቆት የነበረውን ግዛትና ክብር ሊመልስለት ወሰነ። ለመስፍኑ ታማኝ ወዳጆችም መሬታቸውንና ንብረታቸውን እንዳለ ሊሰጣቸው ቆረጠ። ይህ አስደሳች ዜና የሁለቱን ጥንድ ሙሽሮች የጋብቻ ስነ ስርዓት ከማዳመቁም በላይ ደስታቸውንም እጥፍ ድርብ አደረገው። ምንም እንኳ የሀብት ትሩፋት ያጣችው እሷ መሆኗን ብታረጋግጥም የአጎቷ ልጅ በገጠማት ዕድል ሲሊያ ከልብ ተደሰተች። በአርደን ዱር ውስጥ በቅን መንፈስ ለንጹሕ ፍቅር ከእርሱ ጋር ሲንገላቱ ለቆዩት ወዳጆቹ ውለታ ለመመለስ መስፍኑ በመብቃቱ ደስታውን አልቻለውም። እኒያ ታማኝና ምስጋና የሚገባቸው ተከታዮቹ ምንም እንኳ የመስፍኑን መከራ ከእርሱ ጋር በጸጋ የተካፈሉ ቢሆኑም ዛሬ በዓለም በደስታ ወደ ሕጋዊ መስፍናቸው ቤተ መንግሥት ለመመለስ በመቻላቸው ለደስታቸው ወሰን አጡ። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮውን like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።